ሻሎም ቅዱሳን፣ እንዴት ከረማችሁ? በጌታ በኢየሱስ ክርስቶስ ስም ሁላችሁንም በያላችሁበት ሰላም እላችኋለሁ። በሀገር ውስጥ ያላችሁ፣ በትምህርትም ሆነ በኑሮ ሁኔታ ከአገር ውስጥ ከአገር ውጭ የምትኖሩ ወገኖች ሁሉ፣ ኢትዮጵያውያን ሁላችሁንም በክርስቶስ ኢየሱስ ሰላም ሰላምታዬን አቀርባለሁ። እጅግ እወዳችኋለሁ። በጌታ ፍቃድ በጌታ ቸርነት እንደገና እንደዚህ እንድንገናኝ ስለበቃን ደስ ይለናል። ቀንን ከቀን ሳምንትን ከሳምንት እየጨመረ ረጅም ዘመንና እድሜን የሚሰጠን፣ ከክፉ ነገር የሚጠብቀን፣ ከተሰወሩ ወጥመዶች፣ ከጠላት ልዩ ተንኮል፣ ከታሰቡብን ነገር፣ ሌላው ቀርቶ አንዳንድ ጊዜ ከራሳችንም ጭምር ጠብቆ ዘመንን የሚሰጠን አምላክ ስሙ የተባረከ ይሁን። ያለነው በሱ ቸርነት፣ በሱ ፍቅር፣ በሱ ጥበቃ የተነሳ ነው። ምድራችን ባለችበት ተጨባጭ ሁኔታ ውስጥ ስለ ኢትዮጵያ መጸለይ፣ እግዚአብሔርን ማሳሰብ በጣም አስፈላጊ እንደሆነ ሁላችንም እናውቃለን። ይሄንን በተለያየ መንገድ እያደረግን ያለ ነው። የኢትዮጵያ ተስፋ እግዚአብሔር ነው። በእርግጠኝነት አንድ ነገር አምናለሁ። ኢትዮጵያ በኢኮኖሚ ትሻሻላለች፣ በመንፈሳዊ ሁኔታ ትሻሻላለች። ሚሽነሪዎችን ወደ ዓለም እስክትልክ ድረስ የወንጌል አርበኞች በምድሪቱ ወንጌል ያልደረሳቸው ጎሳዎችን እና መንደሮችን ደርሰው በክርስቶስ ደም በወንጌል ኢትዮጵያ ትወረሳለች። በዚህም በኢትዮጵያ ላይ ደም መጠጣት የለመደ ክፉ ያከትምለታል። ወንጌልን ወደ እኛ በተልእኮ እንደመጣ ተራው በእኛ እጅ ነው። የእግዚአብሔር የመንፈስ ቅዱስ አውሎ አሁን ወደ እኛ ነው ያለው። ስለዚህ mission ን ይዘን በመላው ዓለም እንሄዳለን። ኢትዮጵያውያን ባሉበት ቦታ ሁሉ ለአበሾች ለኢትዮጵያውያን የሚሆን church ብቻ መክፈታቸውን ያቆሙና በየገቡበት ሀገር ቋንቋ ቤተክርስቲያንን እየከፈቱ የእግዚአብሔርን መንግስት የሚያሰፉበት ዘመን መጥቷል፣ ሆኗል። እንደገና ደግሜ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ባለፈው ጀምረን የነበረውን መቼ ማንን ላግባ የሚለውን ርዕስ የምንነጋገርበት ጊዜ ነው። ባለፈው መቼ ነው አንድ ሰው ለጋብቻ ብቁ የሚባለው? አንድ ሴት ለጋብቻ ዝግጁ ነች፣ ማግባት ያለባት መቼ ነው? ከመንፈሳዊ ሁኔታ፣ ከአካል ሁኔታ፣ ከማህበረሰባዊና ከኢኮኖሚ ሁኔታ፣ ከአስተሳሰብ ሁኔታ በተነሳ መቼ ነው ይሄ የሚሆነው? አንድ ወንድ ለማግባት ዝግጁ ነው የሚባለው ከአካላዊ ሁኔታ፣ ከመንፈሳዊ ሁኔታ፣ ማህበረሰባዊና ከአስተሳሰብ ሁኔታ፣ ከኢኮኖሚም ነገር መቼ ነው የሚለውን ለማየት ሞክረናል። ዛሬ ማንን ነው ማግባት ያለበት አንድ ወንድ? እንዴት ነው አቻውን መምረጥ የሚችለው? አንድ ሴትስ እንዴት ነው ለአንድ ወንድ እሺ የምትለው የምትመርጠው? ምንድን ነው ልትከተል የሚገባው ነገር የሚለውን ከባለቤቴ ከጥቅል ወርቅ ጋር አብረን እንካፈላለን። እኔም እሷም የየራሳችንን ርዕስ ይዘን ከእናንተ ጋር እንነጋገራለን እና እንኳን ደህና መጣሽ። ክብር ለኢየሱስ ይሁን። በጸሎት ትከፍችልናለሽ።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ስምህ ይባረክ እግዚአብሔር።
አሜን።
ቅዱስና ገናና የሆንክ እግዚአብሔር ስምህን እንባርካለን።
አሜን።
ሃሌሉያ።
አሜን።
የረዳህን ያገዝከን ጌታ ስምህን እንባርካለን።
አሜን።
ሃሌሉያ።
አሜን።
እናመሰግንሃለን።
አሜን።
ስለ ሁሉ ክብር ላንተ ይሁን።
አሜን።
ሃሌሉያ። ስለበዛልን ምሕረት ቸርነት ተባረክ።
አሜን።
ስለ መልካምነት ተባረክ።
አሜን።
ስለሰጠን ስለዚህ እድል ስምህን እንባርካለን።
አሜን።
ጌታ ሆይ ደግሞ መገኘትህ አሁን ከኛ ጋር ስለሆነ እናከብረሃለን።
አሜን።
መንፈስ ቅዱስ እንደሚገባው መናገር እንድንችል ዘንድ መንፈስህ ኃይል የመንፈስህ ጉብኝት ይሁንልን።
አሜን።
በጌታ በኢየሱስ ክርስቶስ ስም የሚሰሙትም እግዚአብሔር ሆይ መንፈስ ቅዱስ እንዲያብራራላቸው እንዲያስረዳቸው በጌታ በኢየሱስ ስም በሚሰሙት ሁሉ ላይ እንድትሆን እጸልያለሁ።
አሜን።
ጌታ ሆይ ምድራችንን አንተ ጎብኝ፣ በሰላምህ ጎብኝ። በኢየሱስ ስም ለምድራችን ሰላም ይሁን፣ እረፍት ይሁን።
አሜን። አሜን።
በኢየሱስ ክርስቶስ ስም መረጋጋት ይሁን። ለምድራችን ያየህላት ከፍታ ውስጥ መግባት እንዲሆን በኢየሱስ ስም ጸለይን።
አሜን።
የጭንቅ ዘመን የጭንቅ ጊዜ በጌታ በኢየሱስ ስም ይጠር።
አሜን።
እግዚአብሔር ሆይ ጦርነትን፣ ጠብን በጌታ በኢየሱስ ስም በቃ እንላለን። ከምድራችን ላይ ይብቃ።
አሜን።
በጌታ በኢየሱስ ስም ቤተክርስቲያን እግዚአብሔር ሆይ በቃል እንደተጻፈላት ለመፍትሄ የምትፈለግበት ዘመኗ እግዚአብሔር ሆይ እንዲፈጥን ጸለየ።
አሜን።
ስለ ሁሉ እናመሰግንሃለን።
አሜን።
ክብር ላንተ ይሁን።
አሜን።
በኢየሱስ ስም እግዚአብሔር ሆይ ባለትዳሮችን በሰላምህ ጎብኝ።
አሜን።
በጌታ በኢየሱስ ስም ያላገቡትን ደግሞ አቻቸውን ማግኘት የሚችሉበትን ሁኔታዎችን ሁሉ እንድታመቻችላቸው ጸለየ።
አሜን።
መረዳት፣ እውቀት እግዚአብሔር ሆይ ባለጠግነት ሁሉ ይብዛላቸው።
አሜን።
በነገር ሁሉ ተባረክ።
አሜን።
በጌታ በኢየሱስ ስም ሁሉን አሳልፈን ላንተ ሰጠን።
አሜን።
ሕያውና ገናና በሆነው በጌታ በኢየሱስ ክርስቶስ ሕያው ስም አሜን።
ክብር ለስሙ ይሁን።
አሜን።
መጽሐፍ ቅዱሳችን በዕብራውያን ምዕራፍ 13 ላይ እንደዚህ ይላል፣ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። እንግዲህ እግዚአብሔር መጋባት ጋብቻ ክቡር ሆኖ በሁሉም ዘንድ እንዲቀጥል ይፈልጋል። ጳውሎስ ለጢሞቴዎስ እንደነገረው በመጨረሻው ዘመን አሳች ወይም ክፉ መናፍስቶች ጋብቻን ይከለክላሉ ይላል። ምን ይሰራል? ጋብቻ ይከለክላሉ ወይም ጋብቻን የሚከለክሉ አሰራር የክፋት መናፍስቶች ጋብቻን የሚከለክሉበት ሁኔታ ውስጥ ይመጣል። ምክንያቱም ጋብቻ ከዚህ በፊት እንደተማርነው እግዚአብሔር መልኩን ማንነቱን ያስቀመጠበት ተቋም ነው። ከቤተ ክርስቲያን፣ ከማህበረሰብ፣ ከሀገር ሁሉ በፊት ጋብቻ መስርቷል። ከእስራኤል በፊት ጋብቻ ነበር። ጋብቻ መጀመሪያ ተቋም ነው ለእግዚአብሔር። ይህንን ሰይጣን ሲያደናቅፍ፣ ሲያበላሽ የእግዚአብሔርን ምስል ከትውልድ ውስጥ እንደሚያጠፋ ሀገርንም እንደሚያበላሽ ይታወቃል። ጤናማ ማህበረሰብ ከጤናማ ቤተሰብ ውስጥ ነው የሚወጣው። ስለ ጋብቻ ማጥናት፣ ጋብቻን በትክክለኛ መንገድ ለመምራት ራስን ማዘጋጀት፣ የገባንበትን ጋብቻ በጥሩ መንገድ ለመምራት ራስን ማማጠን፣ ማለማመድ እና ጠንክሮ መስራት ይጠበቅብናል። ለዚህ እውቀት ወሳኝ ነው። ከጸሎት ጋር የምክር አገልግሎትን ማግኘት አስፈላጊ ነው። እንደዚሁም ያላገቡ ሰዎች ደግሞ ትክክለኛ ጋብቻ ውስጥ ለመግባት ራሳቸውን በእውቀት፣ በስሜት፣ በመንፈሳዊ ሕይወት ማስለመድና ትክክለኛ ምርጫ መምረጥ አስፈላጊ ነው። ምክንያቱም ጋብቻ የጤናማ ማህበረሰብ መሰረት ነው። በጣም አስበን የምንገባበት እንጂ ቅጽበታዊ በሆነ መንገድ የምንገባበት፣ ለስሜት እርካታ የምንገባበት አይደለም። ጾታዊ ግንኙነት የሃይማኖት ሰዎች፣ የእምነት ሰዎች፣ ክርስቲያኖች በዓለም ዓለማዊው አስተሳሰብ ሊያዩት አይገባም። በፍጹም እንደሱ መታየት የለበትም። እኛ የምናስተምረው ለዚህ ነው። የዓለም መስፈርት የተበላሸ ሆኖ ፍቺ በጣም ቀላል ነው። ልጆች ከተፈጥሯዊ ወላጆቻቸው ጋር አብሮ የሚኖሩበት፣ ከእናትና አባት ጋር አብሮ የሚኖሩበት ሁኔታ እየቀነሰ ነው። ወይ ከእናት ጋር ወይ ከአባት ጋር ናቸው ፍቺ ስለሚከናወን። የኢኮኖሚ እድገቱና ዘመናዊነቱ በጨመረ ቁጥር ይሄ እየባሰበት የሚሄድ ነው። ስለዚህ ጋብቻ ላይ በጣም መስራት ያስፈልጋል። ትውልድ እንዳይበላሽ፣ ተስፋ እንዳይቆርጥ፣ ባለራዕይ ሆኖ እንዲቀጥል፣ ብሩህነት እንዲሰማው፣ እግዚአብሔርንም በትክክል እያወቀ እንዲሄድ ጋብቻ ወሳኝ ነው። እግዚአብሔር ልጆችን ለቤተ ክርስቲያን አይደለም የሰጠው። ልጆችን ስርዓት ማስያዝ ማስተማር የቤተሰብ ኃላፊነት ነው። ለልጅ በሚሄድበት መንገድ ምራው ተብሎ ለወላጅ ነው የተነገረው። ሕግን አስተምር ተብሎ ለወላጅ ነው የተነገረው። ስለዚህ ቤተሰብ ልጆቻቸውን ምሳሌ የሚሆኑበትና ከእግዚአብሔር ጋር የሚያገናኙበት ነገር እጅግ በጣም ያስፈልጋል። ስለዚህ ማንን ላግባ የሚለው ላላገቡ ሰዎች በትክክለኛ በጣም ጤናማ በሆነ መንገድ በጥንቃቄ ከጸሎት ጋር መንፈሳዊ ሕይወትን ከማሳደግና መንፈሳዊ ሕይወትን ከመጠበቅ ጋር አብሮ ተያይዞ ሊመለስ የሚገባ ነው እና በመጽሐፍ ቅዱስ ማግባት ያለብንና የሌለብንን ነገር እየለዩ የሄዱ አባቶች አሉ። መጀመሪያ አብርሃምን እናገኛለን። አብርሃም በዘጸአት ምዕራፍ 24 ላይ ይስሐቅ ከከነዓን ሴቶች እንዳያገባ ሎሌውን አደራ ብሎ እኔ ወደ ተወለድኩበት ምድር ሄደህ ከዚያ ሴትን አምጣለት ሚስትን አምጣለት ብሎ አደራ ሲሰጠው የከነዓን ሴቶችን እንዳያገባ አደራ ብሎ ሲያስምለው እናገኛለን። ራሱ ይስሐቅ ደግሞ እዛው ማን ነው ዘፍጥረት ላይ ለምዕራፍ 28 ያዕቆብን ሲነግረው የከነዓንን ሴቶች እንዳታገባ፣ ምክንያቱም የኬጡራውያንን ሴቶች ያገባው ወንድሙ ኤሳው እናቱ አባቱም ስለተማረሩበት ከነሱ እንዳታገባ ከእናትህ ዘመድ ከሆነው ከሱ ከአጎትህ ሴቶች ልጆችን አግባ ብሎ ይመክረዋል። ዘጸአት 34 ላይ ቁጥር 15 ጀምሮ እግዚአብሔር እንደዚሁ ለእስራኤል ልጆች የሚያስጠነቅቃቸው ነገር አለ። የከነዓንን ሴቶች እንዳያገቡ፣ የገቡበትን ምድር ባዕዳን ሴቶች እንዳያገቡ፣ ሴቶቻቸውን ለነሱ እንዳይሰጡ፣ አማልክቶቻቸውን እንዲያመልኩ ልባቸውን እንዳያዘነብሉባቸው እንዲጠነቀቋቸው ዘጸአት 34 ከ15 ጀምሮ ይነግረናል። እንግዲህ በአዲስ ኪዳንም ከማያምኑ ሰዎች ጋር በማይመች አካሄድ እንዳንጠመድ ያስጠነቅቀናል። የምናገባውን ነገር መምረጥ በጣም ወሳኝ ነው። ስለዚህ ይሄንን በተመለከተ ነው የምናወራው። ሴት እንዴት ማንን ታግባ፣ እንዴት ትምረጥ የሚለውን በመነጋገር እንጀምራለን። ለባለቤቴ
እግዚአብሔር አምላክ የተባረከ ይሁን።
አሜን።
እንግዲህ ሴት ልጅ እንዴት የጋብቻ አቻዋን ትምረጥ ወይም ማንን ታግባ የሚለውን ከማየት በፊት ስለ ጋብቻ እንግዲህ ጋብቻ አንዲት ሴትና አንድ ወንድ ሁለቱ አንድ የሚሆኑበት ተቋም ነው። ሁለት የተለያዩ ሰዎች አንድ ወደ መሆን የሚመጡበት ተቋም ነው። አንዲት ሴት ለረጅም ጊዜ ከቤተሰቦቿ ጋር ስትኖር ነበረ። ወንዱም እንዲሁ ለረጅም ጊዜ ከቤተሰቡ ጋር ሲኖር ነበረ። ሁለቱም ቤተሰቦቻቸውን ጥለው ለብቻ የሚወጡበት ነው። ለብቻ አንድ ተቋም የሚመሰርቱበት ተቋም ነው። ወደ አንድ ቤት የሚገቡበት ተቋም ነው። ሁለቱም ምን ይላሉ? ቤተሰቦቻቸውን ይተውና እዚህ ጋር የእከሌ ልጆች በእነ እከሌ ስር የነበሩ ነበሩ። ዛሬ ግን እነሱ ለብቻቸው ደግሞ ሆነው እዚህ ጋር የነ እከሌ ቤት በስማቸው የሚጠራ ቤት ሊመሰርቱ ነው የሚገቡበት ቤት ነው። ይህ ሁኔታ እንግዲህ ወንዱም ከቤተሰቦቹ ቁጥጥር ስር ይወጣል፣ የት ገባ፣ የት ወጣ፣ የት አመሸ የሚለው ቁጥጥር የሚወጣበት ነው። ይህ ቁጥጥር ወዴት ይገባል? ወደ ሴቷ ይመጣል። ሴቷም የት ገባሽ፣ የት ወጣሽ፣ የት ለምን አመሸሽ፣ ለምን እንዲህ ቁጥጥር አንዱ ለአንዱ የሚሰጣጥበት ቤት ነው የሚገቡበት ቤት። ሁለቱ ናቸው ለዚህ ትዳር ተጠያቂዎች፣ ማንም አይደለም። ሁለቱ ተጠያቂዎች ናቸው። እግዚአብሔር የበላይ ሆኖ የሚመራበት ተቋም ነው። ስለዚህ ባለቤትነቱ የማን ነው? የእግዚአብሔር ነው። የእግዚአብሔር የመሰረተው ተቋም ነው። እግዚአብሔር በመሰረተው ተቋም ውስጥ ደግሞ ሁለቱ አንድ ሆነው በአንድነት ኑሯቸውን የሚቀጥሉበት፣ በስራቸው ሌሎች ልጆች የሚመጡበት፣ ኃላፊነትን የሚወስዱበት ተቋም ነው። ሌሎች ነበሩ ከአሁን በፊት ስለነሱ ኃላፊነት የወሰዱ ቤተሰቦቻቸው፣ አሁን ደግሞ እነሱ ኃላፊነት አንዱ ለአንዱ ኃላፊነት የሚወስድበት ተቋም ነው። እንግዲህ ይህንን ካልኩኝ ሴቷ ማንን ታግባ የሚለውን ለመመለስ ሴቷ ይህንን ራሷን አሳልፋ የምትሰጠው ሰው ልትሰጠው የምትችለውን ሰው ነው መፈለግ ያለባት እዚህ ጋር ወይም ማግኘት ያለባት። እሷ ላይ ኃላፊነት ሊሰማው ኃላፊነትን ሊቀበል የሚችል ሰው፣ ወንዱም ስለ እሷ ኃላፊነት የሚሰማው የሚቀበል ሰው ማግኘት አለበት። ስለ ሴቷ ነው አሁን የማወራው። ሊቀበላት የሚችል ሰው ማግኘት አለባት። ከነዚህም ውስጥ ስል ኃላፊነትን የሚወስድ አማኝ ነው መሆን ያለበት። ምክንያቱም እሷ አማኝ እንደመሆኗ መጠን፣ ስለ አማኞች ነው የምናወራው። አማኝ እንደመሆኗ መጠን አማኝ የሆነ ሰውን ነው ማግኘት ያለባት፣ ማግባት ያለባት፣ ወይም ዳግም የተወለደ ሰው በጌታ የሆነ ሰውን ማግባት አለባት። ሁለተኛ ቆሮንቶስ 6:14 ላይ ከማያምኑ ሰዎች ጋር በማይመች አካሄድ አትጠመድ ይላል። ጋብቻ ደግሞ የምትጠመድበት ተቋም ነው።
ልክ ነው።
ተጠምደን ሁለቱ በአንድ ተጠምዶ የሚሄድበት ተቋም ነው። ስለዚህ በዚህ በጋብቻ አትተሳሰር ወይም አትጠመድ። የሚመችክን የሚያምነውን እንዳንተ አይነቱ እንዳንቺ አይነቱን ሰው ነው መፈለግ ያለባት። እዚህ ጋር እሷን የሚመስለው የእሷን አመለካከት ወይም የእሷን ሃይማኖት የያዘ ሰው። ምክንያቱም ሁለቱ የተለያየ አመለካከት ወይም ሁለቱ የተለያየ ሃይማኖት ከያዙ በአንድነት ተጠምደው ለመሄድ ይቸግራቸዋል። ስለዚህ የሚያምን ሰውን ማግኘት አለባት። ስለዚህ ሁለቱ በአንድ ለመሆን ምን ማለት አለባቸው? ሁለቱም አማኞች ሊሆኑ ይገባቸዋል። ሌላው የወደደችውን ሰው፣ ይህንን የምልበት ምክንያት ያልወደደችውን ሰው ማግባት የለባትም። ልቧ የተቀበለውን ልቧ የፈቀደውን የወደደችውን ሰው። ይህንን ስል እውነተኛ ፍቅር በጥልቅ እውቀት ላይ የተመሰረተ ነው። ፊልጵስዩስ 1:11 ላይ ፍቅራችሁ በእውነትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ ይላል። ፍቅር በምን ላይ? በጥልቅ እውቀት ላይ የተመሰረተ መሆን አለበት። ይህቺ ሴት ልቧ የወደደውን ወይም ልቧ የወደቀበትን ሰው ማን ነው ማንነቱን ማወቅ አለባት። ዝም ብላ መግባት ስለወደደችው ብቻ መግባት የለባት። ምክንያቱም ፍቅር እያደገ እየጨመረ የሚሄድ ነገር ነው። ፍቅር ደግሞ እየጠፋም የሚሄድ ነገር ነው ትክክለኛውን ቦታ ካልያዘ። ስለዚህ ይህ የወደደችው ሰው ማን ነው? ትክክለኛ ማንነቱን ማጥናትና ማወቅ አለባት ማለት ነው። ስለወደደችው ሰው ራዕዩ ምንድን ነው? የህይወት ዓላማው ምንድን ነው? የህይወት ዓላማው ገብቷታል ወይ? ለምንድን ነው የሚኖረው ይህ ሰው? ስራው ምንድን ነው? ምክንያቱም ልትረዳው ነው የምትገባው ይህች ሴት፣ ረዳት ልትሆን ነው የምትገባው ይህች ሴት። ስለዚህ ስራው ምንድን ነው? በምን ጉዳይ ላይ ነው ልረዳው የምችለው? እችላለሁ ወይ እሱ የሚሰራውን ስራ እኔ ለመርዳት? ምንድን ነው ዓላማው የሚለውን ማወቅ አለባት። ይህንን ስል ፍቅር ስታየው በሁኔታዎች በውጫዊ ነገር ላይ ሊጀምር ይችላል። ነገር ግን ውጫዊው ማንነቱ ለፍቅሯ መሰረት ሊሆን አይገባውም። ውጫዊው ማንነት የሚያልፍና የሚጠፋ ጊዜያዊ ነው። ስለዚህ ስለ ሰውየው ውስጣዊ ማንነት እግዚአብሔርን የእውነት ይወደዋል ወይ? እግዚአብሔርን የእውነት ይከተለዋል ወይ? አንዳንድ ሰዎች አሁን በዘመናችን እየሆነ የምናየው ነገር ነው።
የወደዷትን ሴት፣ ቤተክርስቲያን ውስጥ ያለችውን የወደዳትን ሴት ፍለጋ አማኝ መስለው ይቀርባሉ።
ያ
ለተወሰነ ጊዜ ከቤተክርስቲያን አይጠፉም፣ አይታጡም። ቤተክርስቲያን ውስጥ አንደኛ መስሎ ለመታየት ይሞክራሉ።
ይሞክራሉ።
ነገር ግን ወደ ውስጥ ጠለቅ ብሎ ከተገባ በኋላ ካገኟት በኋላችን ሴት ደግሞ አማኝ አለመሆናቸውን እነሷን ፍለጋ እንደሆነ የገቡትና ለእሷ ሲሉ እንደዛ እንደሆኑ ነገር ግን መቀጠል እንደማይፈልጉ ይናገራሉ። እሷን ማስተካከለው ይቀራሉ። ስለዚህ ትዳር ደግሞ ከባድ ነገር ነው። ብዙ ረጅም ርቀት የምንጓዝበት ነገር ነው። እግዚአብሔር የመሰረተው ተቋም ነው። እግዚአብሔርን የምናከብርበት ነው። የራሳችንን ስጋዊ ፍላጎት ብቻ የምናረካበት አይደለም። እግዚአብሔር ለምን ዓላማ እንደመሰረተው አይተናል ትዳር። ስለዚህ ያንን ዓላማ የምናሳካበት ስለሆነ ጠንቅቀን ልናውቀው ይገባል። ሰውየው ምን ስል የምትጸልይ ሴት መሆን አለባት። በጣም የጸሎት ሴት መሆን አለባት። ምክንያቱም አንድ የምትለው ነገር አለ። ብዙ ጊዜ ስለ ጋብቻ ስታስተምር የማይጸልይ ሰው ለሚጸልይ ሰው ተላልፎ ይሰጣል እያለ ትናገር ነበር።
የማይጸልይ ለሚጸልይ፣
አዎ፣ የማይጸልይ ሰው ለማይጸልይ፣ የማይጸልይ ሰው ለሚጸልይ ተላልፎ ይሰጣል፣ መልስ ሆኖ ይሰጣል።
የማይጸልይ ሰው ለሚጸልይ መልስ ሆኖ ይሰጣል።
ምክንያቱም ይህ የሚጸልይ ሰው እድሜው ያረጀ ሊሆን ይችላል። ይህ የተለያዩ ችግር እንከን ያለበት ሰው ሊሆን ይችላል። ነገር ግን በትዳር ጉዳይ ላይ በጣም ይጸልያል። ስለዚህ ማትጸልዩዋ ወጣቷን ደግሞ ያገኛታል። እሺ ልትለውና ልትገባ ትችላለች። እሱ ስለሚጸልይ ጸሎቱ ተሰምቶለት። ስለዚህ የጸሎት መልስ ከመሆን ራሷ ጸልያ የምትቀበለው መሆን አለባት። የምትጸልይ ሴት መሆን አለባት። እዚህ ላይ ውጫውን ነገር ማየት የለባትም አልን። እንደገና ከእድሜ አቅጣጫ ብናይ በእድሜ የሚበልጣትን ሰው ማግባት አለባት። የተወሰነ ዓመትም ቢሆን በእድሜ የሚበልጣትን ሰው ወይም እኩያዋ፣ ከእድሜዋ በታች የሆነ ሰው ማግባት የለባትም። ምክንያቱም የምታገባው ሰው የበሰለ ሰው መሆን አለበት። በመንፈሳዊ ሕይወቱ፣ በማህበራዊ ሕይወቱ፣ በተለያየ ነገር በሳል መሆን አለበት እና ፍላጎታቸው ራሱ የተለያየ ሊሆን ይችላል። አንድ በእድሜ የገፋ ሰው ወጣት ልጅ ሲያገባ የሚፈልጉት ፍላጎት የተለያየ በጣም ተራራቂ የሚራራቅ የሚሆንበት ጊዜ አለ። ምክንያቱም በመካከላቸው ያለው የእድሜ ጋር የሰፋ ስለሚሆን፣ ነገር ግን እኩያውን በእድሜ ብዙ ያልተራራቁ ቢሆን ይህንን ሰው ብታገባ ጥሩ ነው እላለሁ። ሌላው ሊያስተዳድራት የሚችል ወይም ሊመራት የሚችል፣ ልታስተዳድረው ሳይሆን ሊያስተዳድራት የሚችል፣ ይህን ከብዙ ነገር አቅጣጫ የሚሰራ ሰው፣ ሰራተኛ፣ ስራ ወዳድ የሆነ ሰው፣ ለስራ ያለውን ፍላጎት ማወቅ አለባት። በመንፈሳዊ ሕይወቱም እንዲሁ የበሰለ ሰው፣ የበሰለ ክርስቲያን ሊመራት የሚችል፣ ምክንያቱም በቤት ውስጥ ራስ ወንድ ነው። ክርስቶስ የቤተ ክርስቲያን ራስ እንደሆነ ወይም መሪ እንደሆነ ወንድ ልጅ ደግሞ የቤቱ የሴቷ መሪ ነው። ስለዚህ ሊመራት የሚችልን ሰው ማግባት አለባት። ምክንያቱም እሷ ተከታይ ናት፣ መሪ አይደለችም። ቤት ውስጥ ተከታይ ናት። ይህንን አይነት ሰው ብታገባ፣ ምክንያቱም ወንድ ልጅ ደግሞ በሌላ አቅጣጫ የቤቱ ካህን ነው፣ የቤቱ አገልጋይ ነው። እነዚህ ሁለት ሰዎች ብቻ አይደለም አሁን በቤት ውስጥ የሚኖሩት የሚቀጥሉት። ወደፊት ልጆች ይመጣሉ። ልጆችን ማስተዳደር ይመጣል። የልጆች ማስተዳደር የበላይነትን ድርሻ የሚይዘው ወንዱ ነው። ስለዚህ ይህንን ሁሉ ማድረግ የሚችል ሰው ማግባት አለባት። ይህንን እንዴት ታገኛለች? ምትጸልይ ሴት ስትሆን የእግዚአብሔርን ፈቃድና ሀሳብ መረዳት ትችላለች። ይኸው በመንፈሳዊ ሕይወቷ እሷ ራሱ የበሰለች ስትሆን ማገናዘብ ትችላለች።
እያደገች
ይህ ሰው ምንድን ነው? በመንፈሳዊ ሕይወቱ የበሰለ ሰው የትኛው ትክክለኛ አማኝ ነው፣ የትኛው ትክክለኛ አማኝ አይደለም፣ በጊዜ ሂደት ያውቀዋል። እንደ በመንፈሳዊ እንዳልበሰለ ሰው አይታለልም። ስለዚህ የምትጸልይ ጠንካራ ሴት ልትሆን ይገባል። እንዲህ ስትሆን ነገሮችን ማገናዘብ ስትችል ማግባት ትችላለች። ብዙ ኃላፊነቶች ይመጣሉ ካገባች በኋላ። ማህበራዊ ጉዳይ አለ፣ መንፈሳዊ ነገር አለ፣ ኢኮኖሚያዊ አለ፣ ብዙ የሚያጋጥሙ ነገሮች አሉ። ያንን ሁሉ መቋቋምና ይዛ መሄድ የምትችለው፣ ባሏን መርዳት ማገዝ የምትችለው፣ ልታገባ ያለችውን ባል መርዳት ማገዝ የምትችለው የበሰለች ሴት ስትሆን እና እቺ ሴት እንዲህ ስትሆን ማግባት ትችላለች።
ይህንን አይነት ሰው
ይህንን አይነት ሰው ማግባት ትችላለች። ይህንን አይነት ሰው መምረጥ፣ ለትዳር አጋር መምረጥ ትችላለች።
መልካም፣ እናመሰግናለን። ይህ የጸጋው ቃል ሙላት ቤተክርስቲያን የማህበራዊ ድረገጽ አገልግሎታችን ነው። መልእክቶቻችን ለሌሎች እንዲደርስ like ማድረግ፣ YouTube ላይ ያለውንም ደግሞ subscribe ማድረግ፣ በተጨማሪም ይሄን መልእክት share አድርጋችሁ በራሳችሁ ፌስቡክ ገጽ ላይ የእናንተ ወዳጆችና ጓደኞቻችሁ መልእክቱ እንዲደርሳቸው እንድታደርጉ አብራችሁን የእግዚአብሔርን ስራ በመስራት ራእያችንን በማገዝ እንድትበለጽጉና እንድትባረኩ ግብዣ አቅርበንላችኋል። በእርግጠኝነት እነዚህም የእኛን መልእክቶች ለሰዎች ባካፈላችሁ ቁጥር ሰዎች በእናንተ ደስተኛ እንደሚሆኑ በእርግጠኝነት እነግራችኋለሁ። ምክንያቱም የምናስተላልፈው የምንናገረው ነገር የተነበበ ብቻ ሳይሆን በሕይወት እየተኖረ የ26 ዓመት የጋብቻ ልምድ በቀደም ሚያዝያ 22 ነው 26 ዓመታችንን ያሳለፍነው። በመጋቢነት አገልግሎት እንደዚሁም በጋብቻ አማካሪነት ያሳለፍናቸውን የህይወት ልምድና ተሞክሮ አንድ ላይ ጨምቀን ነው እየሰጠናችሁ ያለ ነው እና እናንተ ብቻ ሳትሆኑ ጓደኞቻችሁ ደስተኛ ሆነው ይሄንን ለብዙዎች ማካፈል እና ለብዙዎች መስጠት እንዲችሉ እናንተንም እንዲባረኳችሁ share አድርጉ። እንደዚሁም በእናንተ የፌስቡክ ገጻችሁ ላይ አስቀምጡት። እሺ፣ አንድ ወንድ የኔ ደግሞ እሱ ነው። ማንን ያግባ? እንዴት አድርጎ እጮኛውን ይምረጥ? ጥቂት ነገር ለዛሬ እናገራለሁ። የመጀመሪያው አንድ ወንድ አማኝን በተመለከተ ስናነሳ መምረጥ ያለበት ከመንፈሳዊ ሕይወት አቅጣጫ ሊመርጥ ይገባል። ሚልኪያስ፣ ይሄን ክፍል በደንብ ልብ ልትሉ ትፈልጋለሁ። ሚልኪያስ ምዕራፍ 2 እንደዚህ ይላል፣ ቁጥር 15 እና 16 እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆልን የለምን? እርሱም የሚፈልገው ምንድን ነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታልል። መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር፣ ልብሱንም በግፍ ሥራ የሚከድነውን ሰው እጠላለሁ ይላል የሠራዊት ጌታ እግዚአብሔር። ስለዚህ እንዳታታልሉ መንፈሳችሁን ጠብቁ። ጋብቻ አካላዊ ውህደት ብቻ ሳይሆን ምናዊ ውህደት ነው፣ መንፈሳዊ ውህደት ነው። በአዲሱ መደበኛ በስጋም በመንፈስም አንድ አድርጓችሁ የለምን ይላል። ስለዚህ ጋብቻ መንፈሳዊ ውህደትም ነው፣ መንፈሳዊ አንድነትም ነው። ለመጋባት የሚያስቡ ሰዎች ሁለቱም ወንዱም ሴቷም ወደ መንፈሳዊ አንድነት የሚመጡበትን ሁኔታ በትኩረት ሊሰሩበት ይገባል። ይሄ ማለት ምንድን ነው? በመጀመሪያ መንፈሳዊ ነች ወይ? በክርስቶስ ኢየሱስ አዳኝነት ታምናለች፣ የዳነች ዳግም የተወለደች የዳነች ነች ወይ? እምነቷ ያንን ያሳያል ወይ የሚለው አንድ ወሳኝ ነገር ነው በመንፈስ አብሮ ለመዋሃድ። አለበለዚያ ሁለት ሰዎች ናቸው ያሉት በክርስቶስ ትምህርት፣ አንድ የሞተ አንድ በሕይወት ያለ፣ ወይም ደግሞ አንድ የዲያብሎስ ልጅ አንድ የእግዚአብሔር ልጅ። ስለዚህ ጋብቻችን ከማን ጋር አማች እንደሚያደርገን ማሰብ ጥሩ ነው። የማያምኑ ሰዎች መንፈሳዊ ነገራቸው ፍጹም የሌለ ወንጌል የማያምኑ ሰዎችን ስናገባ የማን አማች ነው የምንሆነው የሚለውን ማሰብ ተገቢ ነው። ስለዚህ ወደ መንፈሳዊ አንድነት ለመምጣት መንፈሳዊ ተግባር ላይ መንፈሳዊ ግንኙነት ላይ ማተኮር ያስፈልጋል።
ብዙ ጊዜ ሰዎች እጮኛሞች ሲሆኑ ከመንፈሳዊ ግንኙነት ይልቅ አብሮ መዝናናትንና ደግሞም ለግብረ ስጋ ግንኙነት በሚያጋልጥ ሁኔታ ውስጥ ማተኮር ያበዛሉ። ከዚህ የተነሳ ውድቀት፣ የትዳሩ ውድቀት የሚጀምረው ከመጋባታቸው በፊት ይሆናል። ስለዚህ መንፈሳዊ ሁኔታ ላይ ማተኮር ተገቢ ነው። መንፈሳዊ ሁኔታ ላይ ማተኮር ስንል አንደኛው ስለ ደህንነት ማለታችን ነው። ሌላው መንፈሳዊ ልምምድ ማለት ነው። ምንም አይነት መንፈሳዊ ልምምድ የሌለው፣ ሲመቸው ቤተክርስቲያን የሚሄድ፣ ካልተመቸው አጎቱ ከመጣበት ከቤተክርስቲያን የሚቀር፣ ወይም የሆነ ጉዳይ በጣም ቀላል የሆኑ ጉዳዮች አጋጠሙ እያለ በሰበብ አሰበብ የቤተክርስቲያንን አገልግሎት መንፈሳዊውን ነገር ለመቅረት ለመተው ምንም የማይከብደው ሰው ለጋብቻ መምረጥ እንደዚህ አይነት አማኝ አይበረታታም። መንፈሳዊ ልምምዱ እንዴት ነው የሚለው ነገር በጣም ወሳኝ ነው። ከቤተ ክርስቲያን ጋር ያለው ቁርኝት ምን ይመስላል? ይህንን ማየት በጣም አስፈላጊ ነው። መንፈሳዊ ሰው ስንል doctrinally በእምነት አቅጣጫ ያለውን ነገር ስናነሳ doctrinally እናነሳለን። በስነ አስተምህሮ ደረጃ ተቀራራቢ ነገር አለን ወይ የሚለው ጉዳይ በጣም ወሳኝ ነው። እንደዚሁ ደግሞ መንፈሳዊ ልምምድ ላይ ይጸልያል፣ መንፈስ ቅዱስ ሙላት ልምምዱ አለው፣ ያምናል። በዚህስ በእግዚአብሔር መንፈስ የጸጋ አሰራር ያምናል። የግል የጥሞና ጊዜና ጤናማ የሆነ ህይወት አለው። አማኞችን ይወዳል፣ ቤተክርስቲያንን ይወዳል። በቤተክርስቲያን ውስጥ ተሳትፎ ማድረግ ይፈልጋል፣ ተሳትፎ ያደርጋል የሚሉ ነገሮችን ማሰብ ተገቢ ነው። መንፈሳዊ ነገሮቹ ላይ የሚያመቻምች ሰው ለአደጋ ይጋለጣል። የአንድ ቤተክርስቲያን ቋሚ አባል ነው አለው መንፈሳዊ አባት። ይሄ ከመንፈሳዊ ነገር አቅጣጫ በጣም ወሳኝ ነው። ብዙ ሰዎች compromise ያደርጋሉ፣ እዚህ ነገር ላይ ያመቻምቻሉ እና መንፈሳዊ ቋሚ ቤተክርስቲያን የሌለው ሰው፣ መንፈሳዊ አባት የሌለው ሰው መንፈሳዊ ዱርዬ ነው ማለት ነው። መንፈሳዊ ጎዳና ተዳዳሪ ነው ማለት ነው። እንደዚህ አይነት ሰው ደግሞ ለምንም አይሆንም። እኔ ባለፍኩባቸው የ30 ዓመት አገልግሎት ውስጥ ቤተክርስቲያን ላይ ተይዘው መቆየት የማይችሉ ሰዎች ትዳራቸው ሲረበሽ እንጂ በሰላም ሲቀጥል አላየሁም። መንፈሳዊ ይመስላሉ፣ መያዝ አይፈልጉም። ወደ በኋላ ላይ መለስልበታለሁ። ትንሽ ትኩረት ሰጥቼ የማወራው እዚህ ላይ ስለሆነ ለአገልጋዮች ያለው ልብ እንዴት ነው? እግዚአብሔርን ስራ ለሚሰሩ ሰዎች አገልጋዮችን ያከብራሉ፣ ክርስቲያኖችን ያከብራሉ። አሁን ክርስቲያን የሚባለው ጴንጤ የሚባለው ማህበረሰብ፣ በመጽሐፍ ቅዱስ የሚያምነው ማህበረሰብ በጣም እርስ በርሱ ይናናቃል እና ራሱን በጣም መንፈሳዊ ሲያደርግ ይሄ ጴንጤን ይሄ ክርስቲያን የሚባለው ነገር የሚያካብዱ ሰዎች አይመቹኝም፣ የጴንጤዎች ግብዝነት አይመቸኝም በሚል ጴንጤዎችን የሚያናንቅበት ተጨባጭ ሁኔታ አለ። ይሄ ጤንነት አይደለም። ለዚህ መንፈሳዊ ሁኔታው እንደዚህ አይነት ሰው ተጎድተዋል ማለት ነው። አማኝ ያልሆነን ሰው ማግባት የለብንም። አንዳንድ ሰዎች አማኝ ያልሆነን ሰው ሊያገባት ሲፈልግ ጨዋ ነች ይላል። እንዲያውም ከክርስቲያኖች ይልቅ በጣም እግዚአብሔርን የምትፈራ፣ ስነ ምግባር ያላት፣ ለጌታ በጣም ቅርብ የሆነች፣ ለወንጌል ቅርብ የሆነች ነች እያለ ያመቻቻል። በፍጹም ትክክል አይደለም። ለወንጌል ቅርብ መሆንና በወንጌል ማመን መካከል ልዩነት አለ። ይኸውላችሁ አንዳንድ ሰዎች እጃቸውን ለወንጌል መስጠት ሳይፈልጉ ሲቀሩ ልጆቻቸውን ቤተክርስቲያን ሊልኩ ይችላሉ። ስለ ወንጌል ምንም ተቃውሞ አያነሱም፣ ግን ራሳቸውን አይሰጡም። ራሳቸውን እስካልሰጡ ድረስ ደግሞ ዳግም አልተወለዱም። ስለዚህ ጨዋ ነች፣ ለወንጌል ቅርብ ነች፣ ወደፊት ከተጋባን በኋላ አመጣታለሁ የሚሉት ነገሮች ተገቢም ትክክለኛም አይደለም። ይሄ ብቻ ሳይሆን የምታገባት ሴት ከቤተ ክርስቲያን ጋር ጤናማ ቁርኝት ያላት መሆን አለባት።
አማኝ ሆኖ ከአማኞች ጋር ጤናማ ቁርኝት የሌለው፣ ህብረት የሌለው፣ ገለልተኝነትን የሚወድ፣ አንዳንድ ጊዜም እኔ የየትም ቤተክርስቲያን አባል አይደለሁም የሚል ጤናማ ሰው አይደለም። አንድ አባባል አለ በሀገራችን አባቶች የሚሉት፣ ደህና ሰው ከሀገር አይወጣም ይላል። ከማንም ጋር ህብረት ማድረግ የማይችል ሰው ጤናማ ሰው አይደለም። እንደዚህ አይነት ሰው ሊያሳዝነን በሐዘኔታም ልናገባት አይገባም። አንዳንድ ጊዜ ምን እንላለን? በ church የተጎዳች ነች፣ በአገልጋይ የተጎዳች ነች። የቆሰለ ሰው ሕክምና ነው የሚያስፈልገው። በኢሳይያስ ምዕራፍ 1 ላይ ቁስላችሁ በዘይትም ሊጠገን አልተቻለም ይላል። ስለዚህ በመንፈስ ቅዱስ በቅባት ሊጠገን ያልቻለውን ቁስሏን አግብተህ አትጠግንላት። በኋላ የእሷ ቁስል ለአንተ ከባድ ይሆንብሃል። እንደምታውቁት የቆሰለ ሰው ፈሪ ነው። እጅህን ስትዘነዝር ቁስሉን የምትነካው እየመሰለው አአአ ይላል እና የቆሰለ ሰው ብዙ ነው ህይወትን የሚያሰቃይ። ስለዚህ ወንድሜ በቤተክርስቲያን የተጎዳች ተጎድቻለሁ የምትል መፈወስ ያቃታት፣ በአገልጋይ ተጎድቻለሁ የምትል መፈወስ ያቃታት፣ ካሳዘነችህ ልብስ ግዛላት፣ ካሳዘነችህ ጸልይላት፣ ካሳዘነችህ መሽሩፍ ስጣት እንጂ አታግባት። ይሄ ትዳር አብሮ መጣበቅ ነው፣ አንድ መሆን ነው በመንፈስ። ስለዚህ መጀመሪያ መፈወስ አለባት። ለመፈወስም ፈቃደኛ መሆን አለባት። ይሄንን መንገድ ነው ልትመራት የሚገባው። እየጸለይክላት እየጸለየች አቁስለውኛል ካለችው ጋር ችግሯን ፈታ አብራ መሆን አለባት። ለቤተ ክርስቲያን ራሷን መስጠት የማትችል ሴት ለእምነቷ ታዛዥ አይደለችምና ነገ ለአንተም ራሷን አትሰጥህም። እዚህ ነገር ላይ ግልጽ የሆነ አቋም ሊኖረን ይገባል። በጣም በጣም ሊኖረን ይገባል። ብዙ ሰዎች ያውቃሉ። ወንድሞችን ተሯሩጦ ስራ ይሰራሉ። አንድ church ላይ መያዝ አይፈልጉም። ማለት ምን መሰላችሁ? ኢየሱስ ክርስቶስ እንደዚህ አለ፣ ሰው የገዛ ቤተሰቡ ጠላቱ ነው አለ። የሰው ጠላቱ ምንድን ነው? የገዛ ቤተሰቡ። ለምን? ወደዚህ ወደ አማኝ እናምጣ። ቤተሰቡ ፊት መዋሸት አይችልም፣ ያውቁታል። ቤተሰቡ ፊት ማጭበርበር አይችልም፣ ያውቁታል። ስለዚህ ይጋጫል፣ ይጣላል። ቋሚ ቤተክርስቲያን የሌለው ሰው፣ የሚወደው ፓስተር የሌለው ሰው ድብቅ ህይወት አለው። በእርግጠኝነት እንደምነግራችሁ ድብቅ ህይወት አለው። ራሱን ሊገልጥ በብርሃን በግልጽ ሊመላለስ ስለማይፈልግ ምክር እንኳን ሲፈልግ የሌላ church ፓስተር ፈልጎ ነው የሚመከረው። በሚከብደው ጉዳይ ላይ በጣም የግል ጉዳይ ከሆነ ጸሎት ሲፈልግ ሌላ ሰው በደንብ የማያውቀውን ሰው ነው የሚፈልገው። ያን ሰው ወደ ህይወቱ ወደ ጓዳው አያስገባውም። ራሱን submit አያደርግም። እና አንቺም ጋራ ማለት እጮኝነት ሲወስድም እንዲያው አንዳንድ መንፈሳዊ ቅባት ለመቀባት ከፈለገ የማያውቁት ሰዎች ጋር ሄዶ ነው የሚያስተነብየው እንትን የሚለው መንፈሳዊነቱን ለማሳየት እንጂ እንደዚህ ተይዞ መቀጠል አይፈልግም። እና ይሄ መንፈሳዊ ጤናማነት አይደለም። እንደዚህ አይነት ሰዎች አውቃለሁ ብዙ ባለፍኩበት ዘመን ክፍለ ሀገር ወደ ሀረር መስመርም ሳገለግል፣ እዚህም ናዝሬት ላይ ሳገለግል፣ አዲስ አበባም ላይ በማገለግልበት ጊዜ ብዙ እንደዚህ አይነት ሰዎች አጋጥሞኛል። መንፈሳዊ ቃላት ችግር የለባቸው፣ መንፈሳዊ ቋንቋ ችግር የለባቸው። አንዳንድ ጊዜ በልግስናና በማህበራዊ እንትን ላይ ድንገት ብልጭ ወደ ህይወታቸው ግን አያስገቧቸው፣ ራሳቸው አይሰጡትም። አንድ ነገር ቦታ ላይ settle አያደርጉ። ዳዊት ምን አለ? እግዚአብሔር ምን ነው? እረኛዬ ነው፣ በለመለመ መስክ ምን ያደርገኛል? በዕረፍት ውኃ ዘንድ። ስለዚህ ማደር ማረፍ የሚባል ነገር አለ። የሆነ ቦታ ላይ lay down የማያደርግ ተረጋግቶ የማይቀመጥ ሰው ወይም ተረጋግጣ የማትቀመጥ ሴት መንፈሳዊ ነገሯ ላይ መጠየቅ አለባቸው። ድብቅ እስራት፣ ድብቅ ልምምድ እንዳይኖር ይሄን በደንብ ልብ እንድትሉ እፈልጋለሁ። እዛ ውጪ ቤተክርስቲያን ቤተክርስቲያን የምትለው ቦታ ላይ ተሳትፎ የምታደርግ ሴት መሆን አለባት እና መንፈሳዊ ሕይወቷን የምትገመገመው በዚህ ነው። ቤተክርስቲያን የምትለው ቦታ ላይ ተሳትፎ ሳይኖራት የቤተክርስቲያን አባሎች ጋር ያላት ጤናማነት፣ ከመሪዎች ጋር ያላት ግንኙነት ጤናማ ካልሆነ ጥያቄ መጠየቅ መቻል አለብን። ለምን? ምክንያቱም አሁን ለአንተ የምታሳይህ በጣም አስደሳች የሆነ ነገር እስክታገባት። ምክንያቱም አብራ ቤተሰብ የእግዚአብሔር ቤተሰብ ከሆነችበት ማህበረሰብ ጋር ጤናማ ግንኙነት ከሌላት ከአንተ ጋር በርቀት ስለምትገናኙ ነው። አንድ ቤት ስትሆኑ፣ ቤተሰብ ስትሆኑ እዚያ ያየኸው መከፋፈል፣ እዚያ ያየኸው ጸብ ይቀጥላል። ቤት አገልጋዮቿን የምተችበትን ነገር አንተ መተቸት ትጀምራለህ። አብረዋት የሚያገለግሉትን ሰዎች የምተችበትን ነገር አንተ መተቸት ትጀምራለች። ስለዚህ መንፈሳዊ ጤንነት በጣም ወሳኝ ነው። በእንደዚህ አይነት ችግር ውስጥ ያለችን ሴት መክረህ ከቤተክርስቲያኗ ጋር ያላትን ሁኔታ ጤናማ እንድታደርግ ማድረግ ያስፈልጋል። አንዳንድ ሰዎች ቤተክርስቲያን ይቀይራሉ። በእንደዚህ አይነት ጊዜ ችግር የለም ቀይሩ። ከዚያ 2 ዓመት 3 ዓመት ሲሆናችሁ ይሄኛው ጸብ ይቀጥላል። እንግዳ ስትሆኑ ነው ሁሉ ነገር ብርቅ የሚሆን። ስለዚህ በጣም በዚህ ጉዳይ ላይ እንድትሰሩበት እፈልጋለሁ፣ መንፈሳዊ ሴት ማግባት ላይ። ሁለተኛው ከቤተሰቧ ጋር ያላት ግንኙነት ነው። ከቤተሰቧ ጋር ምን አይነት ግንኙነት አላት የሚለውን ማወቅ አለብን። ቤተሰቧ ለእሷ ምንድን ነው? አየህ፣ ካገባሃት በኋላ አንዳንድ የምታይባትን ባህሪ ከየት ያመጣችው ነው? በኦሮመኛ አንድ የሚባል ነገር አለ። እናቷን አይተህ ልጅቷን ውሰድ። እንዴት ነው ሲባል Haadha laalii intala fuudhi፣ Haadha laalii intala fuudhi።
Haadha laalii intala fuudhii.
እናቷን አይተህ ልጅቷን ውሰድ። ከማግባት በፊት እናቷን ቤተሰብን ማወቅ በጣም ወሳኝ ነው። ብዙ ጊዜ ሰዎች ምን ይላሉ? እኔና እሷ ነን ጋብቻ ቤተሰብ no no no። ጋብቻ የአንተ ቤተሰብና የእሷ ቤተሰብ ውህደት ጭምራል። አሁን ብዙ ሰዎች ልጅ እስካልወለዱ ድረስ በዚህ አይቸገሩም። ልጅ ሲመጣ ልጆች አጎታቸውን ይፈልጋሉ፣ አክስታቸውን ይፈልጋሉ፣ አያታቸውን ይፈልጋሉ። Identity ነው፣ ማንነት ነው። ስለዚህ ይሄንን ይፈልጋሉ እና የግድ ወደዛ ነገር ትሄዳለህ። ስለዚህ ቤተሰብ ሁኔታን ማወቅ አለብን። ከቤተሰቦቿ ጋር ያላት ግንኙነት ምን ይመስላል? ቤተሰቦቿ ለእሷ ምንድን ናቸው? በህይወቴ የማልቀልድበት ነገር እናቴ ነች። በቤተሰቤ ህይወት እኔ በቤተሰቦቼ ቀልድ አላውቅም። ለእኔ ቤተሰቦቼ አንደኛ ናቸው፣ ካንተ በፊት ናቸው። በእህቴ ቀልድ አላውቅም። በእናቴ እንዴት እንዳሳደገችኝ እኔ ነው የማውቀው። እናቴ አፈር በልታ ምንም ያላደረግኩላት የምትልህ ከሆነ ወንድሜ እሷን የምታገባት ከእሷ ጋር ልጆች እየወለድክ ራዕይን ለመፈጸም ሳይሆን የእሷን ልጆች ለማገዝ ነው። ይሄ ደግሞ ስቃይ ነው። ይሄ ተልእኮዬ ነው ካልክ ቀጥልበት፣ ግን ልክ አይደለም፣ ልክ አይደለም። ምክንያቱም ክርስቶስ ደግሞ የተናገረው በዘፍጥረት ምዕራፍ 2 ላይ የተቀመጠ ነገር አለ። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል። ማርቆስም ማቴዎስም ላይ ክርስቶስ ኢየሱስ ይሄን አንስቶታል። ስለዚህ አሁን ጋብቻ ከእናትና አባት ጋር ምናምን ሳይሆን ከሚስት ጋር የምትተባበርበት ነው። እሷም ይሄንን ለማድረግ አቋም ልትይዝ ይገባል። እናትና አባቷን ለመተው መወሰን አለባት። ስለዚህ ቤተሰቦቿ ለእሷ ምንድን ናቸው የሚለው ነገር ወሳኝ ነው። እሷስ ለቤተሰቦቿ ምንድን ናቸው የሚለውንም ማሰብ ተገቢ ነው። ምክንያቱም አንዳንድ ጊዜ ልጆች የወላጆቻቸው የኑሮ ምሰሶ ይሆናሉ። ወላጆቻቸው የገቢ ምንጫቸው ያለው በልጆቻቸው ይሆናል። የሚኖሩት በልጆቻቸው ይሆናል። የልጆቻቸው ጉልበት፣ የልጆቻቸው ጊዜ፣ የልጆቻቸው ገንዘብ፣ የልጆቻቸው ሀሳብ ነው ሙሉ ለሙሉ። እሷን ስትወስድ ኑሯቸውን የወሰድከው በእርግጠኝነት ጸብ ነው የምትፈጥረው። በህይወት እስካሉ ድረስ የማያቋርጥ ጸብ ትፈጥራለህ። ይኸውላችሁ ስትጋቡ ላጤ ሆናችሁ መጋባት አለባችሁ። ቤተሰብን የተወ ቤተሰቧን የተወች መሆን ያስፈልጋል። ባተሳሰብም በሌላ ሁኔታ። ስለዚህ ለቤተሰቦቿ ምንድነች እሷ?
የኑሮ ዋልታ ነች ወይ? ቤተሰቦቿ በእሷ ነው የሚኖሩት ወይ? በእሷ ሀሳብ፣ በእሷ ገንዘብ፣ በእሷ ጉልበት፣ በእሷ ጊዜ። ይህንን ማሰብ ተገቢ ነው። ይሄን ከሆነ እዚህ ላይ መስራት አለብህ መጀመሪያ። ይሄንን መቀነስ አለብህ መጀመሪያ። ነቅለህ ከመውሰድ በፊት፣ አንድ ቤት አፍርሰህ ከመውሰድ በፊት ይሄን ይፈልጋል። ሌላው ከቤተሰቦቿ ጋር ያላት ግንኙነት እንዴት ነው? አንዳንድ ጊዜ ምን አለ መሰላችሁ፣ እኔ አንተን ሳገኝ ነው በቃ የልቤን ሁሉ የማወራው፣ ቤት ውስጥ ከማንም ጋር አልነጋገርም፣ እህቶቼንም አላዋራም፣ ወንድሞቼንም አላዋራም የምትል ከሆነ ነገ አንተን አግብታ ስትኖር ከአንተ ጋር ማውራት ታቆማለች። ከቤተሰቦቿ ጋር ጤናማ ግንኙነት መኖር አለበት። ምክንያቱም እዚህ ጋር የሚመጣው ህይወት ከታች ተገንብቶ የመጣ ህይወት ነው። ከታች ተገንብቶ የመጣ ህይወት ነው። ቤተሰቦቿ ጋር ነጭናጫ ከሆነች፣ ቤት ውስጥ የማትሰራ ሰነፍ ሴት ከሆነች፣ ከቤተሰቦቿ ጋር ስለ ህይወቷ ስለ እቅዷ ለመነጋገር የማትችል ድብቅ ሴት ከሆነች በእርግጠኝነት የምነግርህ አሁን ገና ያላችሁ ውህደት እጮኝነት ላይ ስለሆነ፣ ጓደኝነት ላይ ስለሆነ፣ ሁልጊዜ ደግሞ ግንኙነት መጀመሪያ ላይ በጣም ትራጀዲ ነው፣ በጣም አስደሳች ነው። የመጀመሪያ ግንኙነት እያደር ነው ነገሮች የሚበላሹት። ስለዚህ እሷ ወይዘሮ ድንቅነሽ ሆና አንተ አቶ ግሩም ሆነህ እየተደናነቃችሁ የምታሳልፉበት ነገር ስለሆነ ለአንተ ምን ያህል ጥሩ ሴት እንደሆነች፣ ምን ያህል እንደምታምንህ፣ ምን ያህል አንተ ጋር ስትመጣ ንጭንጭ እንደሚለቃት፣ ቤቷ ውስጥ እንዴት ነጭናጫ እንደሆነች እየነገረች ከቀጠለች ነገ ያንተ የኔና ያንተ ህይወት ይሄ ነው እያለች ነው ያለችው። አብረን ስንኖር እኔ ነጭናጫ ነኝ፣ አብረን ስንኖር ሚስጥር ከአንተ ጋር መካፈል አቆማለሁ፣ ሌላ ሚስጥረኛ እፈልጋለሁ እያለች ነው። ቤተሰብ ሰው ከወላጆቹ ጋር ይሄን ማድረግ ካልቻለ አዲስ ከሚዋሃደው ሰው ጋር ይሄን ይቀጥላል ተብሎ አይታሰብም። ስለዚህ ከቤተሰብ ጋር ያለ ግንኙነት በጣም እጅግ እጅግ በጣም ወሳኝ ነው። የመጨረሻው ረዳት ለመሆን የወሰነች መሆን አለባት። ሴት ልጅ ረዳት ነች። በትምህርት ባሏን ልትበልጠው ትችላለች። በገንዘብ በገቢ ባሏን ልትበልጠው ትችላለች። በእውቀት፣ በንቃት፣ በትጋት፣ በማህበራዊ ግንኙነት ወዘተ ባሏን ልትበልጥ ትችላለች። ነገር ግን ያላት አቅም ሁሉ የባሏን ራዕይ እሆነዋለሁ የሚለውን ነገር፣ ምክንያቱም ቅድም ባለቤቴ ስትናገር በደንብ የምታውቀው ሰው መሆን አለባት። ምክንያቱም መውደድ አለባት፣ እሱ መቀበል አለባት። ለመውደድ ደግሞ እውቀት ወሳኝ ነው። ፊልጵስዩስ 1:9 ላይ ምን ይላል? ፍቅራችሁ በጥልቅ እውቀት ላይ የተመሰረተ እንዲሆን ይላል እና በማስተዋል ላይ። ስለዚህ እውቀት ይፈልጋል። ትክክለኛ ፍቅር ገጽታን አይተን የምንይዘው ፍቅር አይደለም። እሱ ዓለማዊው አስተሳሰብ ነው። ዓለማዊ መስፈርት ለጋብቻ ጤናማ አይደለም። ትክክለኛ ፍቅር የውስጥ መመራረክ ነው። የማንነት መመራረክ ነው። ስለዚህ መተዋወቅ በጣም ለፍቅር ወሳኝ ነው። ይሄ ሲሆን አንድ ሴት ይወደኛል ወይ የሚለውን አይደለም ማንሳት ያለባት። ከዛ በላይ በጣም ማሰብ ያለባት ራእዩ ምንድን ነው፣ ወዴት ነው የሚሄደው ብላ ባለቤት ያስባለች። ስለዚህ አሁን እሱ ይሄ ራእይ ያለው ሰው ነው። ይቺ ሴት አጋር ለመሆን ያላትን አቅም፣ ያላትን ጉልበት፣ ያላትን እውቀት፣ ያላትን ገንዘብ፣ ያላትን ችሎታ የእሱን ራእይና ሐሳብ ከግብ ለማድረስ የምትሰጥ የምትሰዋ በዛ መንገድ የምታግዝ አይነት አቋም ካላት ትክክለኛ አጋር ነች ማለት ነው። ነገር ግን ይህንን ሁኔታ ከሌላት መሳሳብ ይፈጠራል፣ መጓተት ይፈጠራል እና ሁሉ ነገር አሰልቺ ነው የሚሆነው። የገመድ ጉተታ በረዘመ ቁጥር እጅ ይላጣል እና በጣም ያሰለቻል። ስለዚህ እኔ ሁልጊዜ የምለው ነገር ምንድን ነው፣ የሴት ልጅ ራዕይ ባሏ ነው ብዬ ነው የማምነው። Vision አለኝ ልትል ትችላለች። Vision ኗ ግን በባሏ ውስጥ ያለው vision ሊጠቀልላት ይገባል። እንደሱ ከሌላት ማግባት የለባትም። ምክንያቱም naturally መጽሐፍ ቅዱስ የሚነግረን አጋር ነች። ባሏን የሚያግዝ ተፈጥሮ ነው የተሰጣት እና ይሄ ሚስትህን ለመምረጥ የምታገባትን ሴት ለመምረጥ እነዚህ ሶስት ነጥቦች ወሳኝ ናቸው ብዬ ስለማስባቸው አምጥቻለሁ። ብዙ ነጥቦች ግን አሉ። ወደፊት በሌላ መድረክ ደግሞ እንነጋገራለን። እንግዲህ እነዚህን ነገሮች ስናወራ በየዕለቱ በመንፈሳዊ ሕይወት ማደግ ጤናማ ጋብቻን ለመመስረት በጣም ወሳኝ እንደሆነ ነግራችኋል። አንድ ሰው ክርስትናው ውስጥ በቆየ ቁጥር መንፈሳዊ እድገት ያስፈልገዋል። በአስተሳሰቡ መለወጥ አለበት። አዲሱ ማንነት ተፈጥሮ እውቀትን በማግኘት የሚታደስ ነው። ስለዚህ በአስተሳሰቡ፣ በጸሎቱ፣ በሌሎቹ መንፈሳዊ ልምምዶች ሁሉ በጌታና በሰው ፊት እያደገ የሚሄድ መሆን አለበት። እድገቱ ካለ እግዚአብሔር እኛን ለመምራት፣ እኛን ለመጠቆም፣ እኛን ለማሳየት ልባችን ውስጥ ስለዛች ሴት የሚሰማንን ነገር ለማድረግ መስፈርቱን ተከትለን በጤናማ ሁኔታ dating አድርገን ፈትሸን አይተን ተነጋግረን ለመተጫጨት አቅም ይኖረናል። ስለዚህ መንፈሳዊ እድገት ወሳኝ ነው። መንፈሳዊ እድገት ደግሞ በቃርሚያ ህይወት አይሆንም። በየቸርቹ እየለቀማችሁ መንፈሳዊ እድገት አታመጡም። አስፈላጊ ነው። አንዳንድ ጊዜ አንዳንድ ጸጋን ለመካፈል አንዳንድ እንትን ነገር ለማግኘት ሌላ ቤተክርስቲያን ላይ ከቤተክርስቲያናችሁ ፕሮግራም ውጪ ሄዶ መካፈል መገልገልና ወደ ቤታችሁ መመለስ አስፈላጊ ነው። ዝም ብሎ መዞር ግን እና ቤታችሁ ላይ ያለውን ነገር በትክክል አለመጠቀም ጎጂ ነው። ስለዚህ በደንብ ተይዛችሁ ማደግ መቻል አለባችሁ። ጌታ ኢየሱስ የተባረከ ጌታ ነው። የምትጨምሪው ነገር ካለ ላንቺ እድሉን ልስጥ።
እሺ፣ እግዚአብሔር አምላክ የተባረከ ይሁን።
አሜን።
እንግዲህ ያው ብዙውን ነገር አንስተኸዋል። ሰው ያው ሊጋባ ወይ ሲተጫጭም ሲፈላለግ በመጀመሪያ ደረጃ መገናኘቶች ይበዛሉ። የሚተዋወቁትም በዛ መገናኘቶች ውስጥ ነው። ከዛ በፊትም በተለያየ ነገር እንትን ይላሉ። ግን አንዲት ሴት በዛ መገናኘት ውስጥ ሰውየውን መመዘን ትችላለች። ምንድን ነው የሚያነሳው በዛ መገናኘት ውስጥ? ብዙ ለትዳር ከትዳር ውስጥ በጣም የማይዘልቁ ወይም ለጊዜያዊ ስሜት ማርኪያ ብቻ የሚፈልጉ ወንዶች አስቀድመው የሚጠይቁት ነገር አለ። ምን ችግር አለ? ወደፊት ልንጋባ አይደለ? ዛሬ ብስምሽ ወይ ዛሬ እራት ብጋብዝሽ፣ ዛሬ አብረን ብናድር፣ ይሄ ራሱ መንፈሳዊ ደረጃውን መለኪያ ነው።
ልክ ነው።
ምክንያቱም ጋብቻ ክቡር ነው፣ መኝታው ንጹህ ነው። እግዚአብሔር ቃል የሚለው ንጹህ ነው። ይሄ በዚህ ልትመዝነው ትችላለች። አንድ ሰው እንዳገኛት በአንድ በሁለተኛው በሶስተኛው ቀጠሮ ልሳምሽ የሚላት ከሆነ ይህ ሰው አይሆናት። ቀጥታ እዛ ጋር ማቆም ነው ያለባት።
ራሱን የማይገዛ ነው።
ራሱን የማይገዛ ነው። እንደገና እግዚአብሔርን የማያከብር ነው። እግዚአብሔርን የሚያከብር ራሱን ገዝቶ የጋብቻው ቀን ድረስ መቆየት ይችላል። ስለዚህ ራሱን የምትፈትሽባቸው መንገዶች ብዙዎች አሉ። ምንድን ነው የሚያወራው? ሲገናኙ አድንቋት ተደናንቀው ብቻ ነው የሚለያዩት? ነው መንፈሳዊ ነገር ያወራታል። ያለፈውን ነገሩን ያሳለፈውን ነገሩን ያወራታል። ስለ ወደፊት እቅዳቸው ያወራሉ ወይ? ምንድን ነው? በዚህም መፈተሽ መመዘን ትችላለች ልታገባው የምታስበውን ሰው። ስለዚህ አንዲት ሴት ትኩረት ሰጥታ በጣም ማየት አለባት፣ በጣም መመርመር አለባት። እግዚአብሔር ታማኝ ነው። ለሷ ያስቀመጠው ሰው አለ። ዛሬ እሱን ብትለው እምቢ ብትለው ያልሆነ ነገር አይታባት ነገ ባላጣለው ብላ የሚል ስጋት ሊገባት አይገባትም።
መስጋት።
እግዚአብሔር ታማኝ ነው።
አሜን።
ታማኝ የሆነ እግዚአብሔር የእሷ የሆነው እግዚአብሔርን የሚፈራውን ሰው ያዘጋጅላታል። ስለዚህ በጸሎቱ ህይወቷ እየቀጠለች በመንፈሳዊ ህይወቷ እየቀጠለች ነገር ግን በምታደርጋቸው ነገሮች ሁሉ ልታገባ የምታስበውን ሰው ማንነት ማጤን፣ ማይሆን ነገር ሲኖር ደግሞ ማቆም ይህ ትክክለኛ መንገድ ነው። ምክንያቱም ከገቡ በኋላ መለያየት ከባድ ነው፣ እግዚአብሔርም የማይወደው ጉዳይ ነው። ስለዚህ ከገባች በኋላ ከሚበላሽባት ሳትገባ በፊት ነገሮቹን አይታ ውሳኔ መወሰን፣ ማቆም ካለባት ማቆም የምትችልበት አጋጣሚዎች ሳትገባ ነው ያለው።
ልክ ነው።
የመለያየት እቅዱም የመለያየት እድሉም ሰፊው ያለው ሳይገባ ነው። ከተገባ በኋላ ግን ብዙ ዋጋ ያስከፍላል። ሌላው ደግሞ እግዚአብሔርን ማሳዘን ይመጣል። ስለዚህ ሴት ልጅ ጠንካራ ሆና የምትወስን ቆራጥ ልትሆን ይገባታል። ወንዱም እንደዛ ይገባል።
ጌታ ኢየሱስ ያብዛልሽ። ሁላችሁንም ወዳችኋለሁ። በጋብቻ ዙሪያ ላይ ከመጸለዬ በፊት ህመም የሚሰማችሁ ሰዎች፣ የሚያማችሁ ሰዎች፣ የሚያማችሁ ቦታ ላይ እጃችሁን ጭናችሁ ልጸልይላችሁ እፈልጋለሁ። ስለዚህ የሚያማችሁ ቦታ ላይ እጃችሁን ጫኑ። ምናልባት ህመሙ ከአንድ ቦታ በላይ ከሆነ፣ ሁለት ሶስት ቦታ ከሆነ ራሳችሁ ላይ እጃችሁን አድርጋችሁ እጸልይላችኋለሁ። ኢሳይያስ ምዕራፍ 53 ላይ እርሱ ደዌያችንን ተቀበለ ህመማችንን ተሸከመ ይላል። ስለዚህ በሽታችንን እሱ ወስዷል፣ ስቃያችንን ተሸክሟል።
አሜን አሜን
ጌታችን ኢየሱስ ክርስቶስ የእኛን ስቃይ ከተሸከመ፣ የእኛን ደዌ ከተሸከመ፣ እኛ አካል ላይ፣ እኛ ስሜት ላይ፣ እኛ ማንጤን ነገር የእኛ ሰውነት ላይ በሽታና ስቃይ ወይም ህመም መኖር የለበትም።
አሜን
ስለዚህ መፈወሳችሁን አውጃለሁ።
አሜን
ይሄንን ቃል መሰረት አድርጌ በኢየሱስ ክርስቶስ ስም እጸልይላችኋለሁ።
አሜን
እግዚአብሔር አምላክ በጌታ በኢየሱስ ስም አመሰግንሃለሁ።
አሜን
በዚህ ሰዓት በሚያማቸው ቦታ ላይ እጃቸውን ለጫኑ ሰዎች፣ በሰውነታቸው ብዙ ቦታ ላይ የህመም ስሜት ለሚሰማቸው ሰዎች በኢየሱስ ክርስቶስ ስም ፈውስን እጠራለሁ።
አሜን
የጆሮ ህመም፣ የጥርስ ህመም፣ የመተንፈሻ አካል ህመም፣ የአይን ህመም፣ የራስ ህመም፣ የኩላሊት ህመም፣ የጨጓራ ህመም፣ የጉበት ህመም፣ የአጥንት ህመም፣ የነርቭ ህመም፣ ካንሰር፣ እጢ፣ ሌሎች ስማቸው ያልተጠሩ የህመም አይነቶች ሁሉ በኢየሱስ ክርስቶስ ስም ለቆ እንዲሄድ እጸልያለሁ።
አሜን
በኢየሱስ ስም ልቀቃቸውና ሂድ።
አሜን
የልብ ህመም ልቀቅና ሂድ።
አሜን
የስኳር መጠን መዛባት፣ የጣፊያን፣ የጉበት ችግር የተነቀሉ ይሁን።
አሜን
በኢየሱስ ስም ይነቀሉ።
አሜን
በሞተላቸው በተገረፈላቸው በክርስቶስ ኢየሱስ ስም እጸልያለሁ።
አሜን አሜን።
ሁላችሁም እጃችሁን በዛ እንደጫናችሁ ከኔ ጋር ትላላችሁ፣ ወደ ውጪ ትተነፍሳላችሁ። ድገሙት። ሂድ ልቀቃቸውና።
አሜን
ድገሙት። አሁንም
አሜን። ኢየሱስ ስም ይባረክ።
በኢየሱስ ስም ለቃቸው ሂድ።
አሜን
ጌታችን ኢየሱስ ክርስቶስ ስለፈወስካቸው አመሰግናለሁ።
አሜን
መንፈስ ቅዱስ ለተጎዳው ሰውነታቸው፣ ለውስጥ ኦርጋናቸው አሁን ፈውስን ልምላሜ ስላደረግ፣ ለተላቀቀው አጥንት መጋጠምን ስላደረግ በኢየሱስ ክርስቶስ ስም አመሰግናለሁ።
አሜን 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 አሜን
ጅማቶች፣ ነርቮች ለተስተካከሉ አመሰግናለሁ።
አሜን አሜን አሜን
ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ደግሞ ለጋብቻ ጸልያለሁ። ያላገቡ እድሜያቸው የደረሰ በአስተሳሰብ በአመለካከት ራሳቸውን እያዘጋጁ ላሉ ሰዎች ትክክለኛ የትዳር አጋር እንድታገናኛቸው፣ በዚህ አቅጣጫ እንቅፋት የሆነ familiar spirit ወደ ጋብቻ ግንኙነቶችን ሲጀምሩ የሚያበላሽ፣ አንዳንድ ጊዜም ባልተገባ ትንቢትም ጭምር የሚያበላሽ፣ እየተከታተለ ነገሮችን ይሄ አይደለም ይሄ አይደለም እያለ የሚሽር የክፋትን ስራ familiar spirit በኢየሱስ ስም አባራለሁ።
አሜን አሜን
ሞገስን የሚያሳጣ፣ ተቀባይነትን የሚያሳጣ የትኛውም አሰራር በኢየሱስ ስም የተለቀቀ የተወገደ እንዲሆን፣
አሜን
የተነቀለ እንዲሆን እጸልያለሁ።
አሜን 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 አሜን
ሞገስ ይሁንላችሁ፣ መወደድ ይሁንላችሁ፣ እሺ መባል ይሁንላችሁ። ኢየሱስ ክርስቶስ ስም ጸልያለሁኝ። አጋሮቻችሁን ተቀበሉ።
አሜን
በኢየሱስ ስም ተቀበሉ።
አሜን
ጤናማ ቤት ይሁንላችሁ።
አሜን
በጋብቻ ውስጥ ላላችሁ፣ ጭቅጭቅ በጸብ ውስጥ ላላችሁ ሁሉ የመለያየት መናፍስቶች የተነቀሉ እንዲሆኑ፣ የፍቅር መንፈስ እንደ ወንዝ ቤታችሁ ውስጥ እንዲፈልቅ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን። አሜን። አሜን።
በማያቋርጥ ፍቅርና ደስታ ተሞሉ።
አሜን።
ቤተሰብን እየረበሽ ትውልዱን ልታበላሽ የምትንቀሳቀስ መንፈስ ከዚህ ቤተሰብ ላይ በኢየሱስ ስም አባርርሃለሁ።
አሜን።
በኢየሱስ ስም አባርርሃለሁ።
አሜን።
በጤንነት ማወክና መበተን ሲያቅትህ ባለመግባባት ቤተሰቡ ልትበትን የምትፈልግ መንፈስ በኢየሱስ ክርስቶስ ስም አስኬድሃለሁ፣ አባርርሃለሁ።
አሜን። አሜን።
ወደ ጥልቁ ግባ።
አሜን።
ይሄን ቤተሰብ ልቀቅ።
አሜን።
በዚህ ቤተሰብ ላይ የእግዚአብሔርን ሰላም፣ ለስጋ ዘመዶቻቸውም እርቅና አንድነት፣ የቋንቋ መግባባትን አውጃለሁ።
አሜን።
ጤናና ሰላም ይሁንላችሁ።
አሜን።
በኢየሱስ ክርስቶስ ስም ጸለይኩኝ።
አሜን።
አሜን። ማንኛውም ጥያቄ ቢኖራችሁ በ091212 26 24 ወይም ደግሞ 0912 45 45 43፣ 0912 45 45 43፣ አለበለዚያም በ0933 58 46 89 ደውላችሁ ልታገኙን ወይም በውስጥ በሜሴንጀር ላይ ዋትሳፕ ልታገኙን ትችላላችሁ ደውላችሁ። አለበለዚያም ናዝሬት የጸጋው ቃል ሙላት ቤተክርስቲያን እሁድ ጠዋት ላይ ማክሰኞ ባለው የቀን ጊዜ ላይ ልታገኙን ወይም ደግሞ እዚያው 04 መስመር ላይ ቀድሞ የፍቃዱ ህንፃ ሁለተኛው ፎቅ ላይ ባለው ቢሮአችን መጥታችሁ ቀጠሮ ማስያዝ ትችላላችሁ። ይህ የጸጋው ቃል ሙላት ቤተክርስቲያን የማህበራዊ ድረገጽ አገልግሎታችን ነው። የጸጋው ቃል የሚለው አገልግሎታችን ፓስተር ኤርሚያስ በሚልም እንደዚሁ YouTube ላይ ያለ subscribe አድርጉ። ሌሎችንም ሰዎች እንዲከታተሉን ጋብዟቸው። በፌስቡክም ደግሞ share እያደረጋችሁ የእናንተም ገጽ ላይ እየለጠፋችሁ አብራችሁን አገልግሎቱ ለሌሎች ታደርሱ ዘንድና ትባረኩ ዘንድ እድልን እንሰጣችኋለን። ሁላችሁንም በክርስቶስ ኢየሱስ እንወዳችኋለን። ሻሎም።